ለይች ባንዲራ ብዬ ነው እኔም፣ ለይች ለኢትዮጵያ ለሀገር ብዬ ነው እኔም ትልቁ ሰው ያላቅሜ ብዙ የማልወጣውን ተራራ መውጣት የያዝኩት።
ይህች አካባቢ ነፃ ሆናለች። ነፃነታችንን ደግሞ የሀገራችንን ሰንደቅ ዓላማ በሼክ ሀሰን ከረሙ ታጅበን
ከመከላከያ ሰራዊት ጋር እጅ ጓንት ነው ለየት የሚያደርጋቸው። መከላከያ ሰራዊቶች እነሱን ያደንቃሉ፣ እነሱ ደግሞ መከላከያን ያደንቃሉ። ሁለቱም ይደናነቃሉ። በጣም በሚገርም ሁኔታ ጀግና ነው፣ እነዚህም ጀግና እነዛን ይላሉ። መከላከያዎቹም ደግሞ እነ ጄኔራል ሻህ ሀሰንን ጀግኖች ይሏቸዋል።
እኚህን ጀነራል ቤተ መንግስት በመጥራት የክብር ሽልማት ሊሸለሙ ይገባል።
አህመድ ወሎ ቲዩብ፣ ወሎ ቲዩብ የታሪክ አባታችን ነው እሱ። እንግዲህ ያው ይሄ ጁንታው እንግዲህ በግድ ገብቶባት የነበረችው ዛሬ እንዲህ በነፃነት የምንንቀሳቀስባት ትንፋሿ ራሱ የኢትዮጵያ ሽታ እየሸተተ ያለው በእነዚህ አባቶች በእነዚህ ወንድሞች ባደረጉት ትግል ነው። ከመከላከያ ሰራዊት ጋር እጅ ጓንት ነው ለየት የሚያደርጋቸው። መከላከያ ሰራዊቶች እነሱን ያደንቃሉ፣ እነሱ ደግሞ መከላከያን ያደንቃሉ። ሁለቱም ይደናነቃሉ። በጣም በሚገርም ሁኔታ ጀግና ነው፣ እነዚህም ጀግና እነዛን ይላሉ። መከላከያዎቹም ደግሞ እነ ጄኔራል ሻህ ሀሰንን ጀግኖች ይሏቸዋል። ጀግኖች ብለው ይጠሯቸዋል። ሁለቱም ጀግኖች ጁንታዋን አመድ አስበልተዋታል። አብዛኛው ጁንታው አልወጣም። እዚህ ተራራ የምትመለከቱት ተራራ ላይ ጨርሶ ሬሳ በሬሳ ነው። እስካሁን ሽታቸው ራሱ አሁን ስናልፍ በጣም ከባድ ነበር። እስቲ ወንድማችን አህመድ ወሎ የሚለውን ነገር ስሙት።
ክቡራን ተመልካቾች፣ አሁን ያው የምንገኘው ከጀግናው አርሶ አደር ሽርጣሙ ሰራዊት መንደር ነው። ይቺ መንደር ከፍተኛ ጉዳት ደርሶባታል። እንደ አጠቃላይ ጉዳቱን የሚያደረሱት ያው ስለተዋጓቸው ነው። በርካታ የጁንታው ኃይል እዚህ ላይ ከፍተኛ ኪሳራ ደርሶበታል። በርካታ ኃይሎችም እዚህ ላይ ህይወታቸው አልፏል። አሁን ደግሞ እዚህ ቦታ ላይ በመከላከያ ሰራዊት፣ በዚህ አካባቢ ሰራዊት እንዲሁም በአፋር ሌሎች አካባቢም እንግዲህ ከፍተኛ ገደል መፈጸም ይህች አካባቢ ነፃ ሆናለች። ነፃነታችንን ደግሞ የሀገራችንን ሰንደቅ ዓላማ በሼክ ሀሰን ከረሙ ታጅበን እዚህ አካባቢ ያሉ ስራዎችን ለመስራት እየተንቀሳቀስን ነው። በጣም ደስ ብሎናል። ዳግም እነዚህን ሰዎች ማግኘታችን፣ ያው የሰው ልጅ ጦርነት ሲጀምር አንድ ይሰዋል፣ አንድ ደግሞ ይገላል። እነዚህ ሳይሞቱ በማየታችን፣ ህይወታቸው ቆይተው ድል አድርገው ከድል በኋላ መገናኘታችን ትልቅ ደስታ ነው። ያው ካለን ጊዜ አንጻር ነው እንጂ እዚህ ጥይት እየተኮስን ብንጨፍር ደስ ይለን ነበር።
ሻህ ሀሰንን ሳምልን ያሉ በጣም ያው ስም ያሉ መልእክቴን አደርሻለሁ።
አዎ፣ አይ ብለውኛል፣ ግን እንደው ቆመን ቢሆን ይሻላል መንገድ ላይ እኔ አጭር ስለሆንኩኝ እሳቸውን አልደርስባቸው፣ የሆነ ከፍታ ቦታ ሆኜ ብስም ይሻላል ብዬ።
አሁን ቁመታችን እናንተ ተያየን።
ጀማል እንዴት ነው?
በጣም አሪፍ ነው። እንግዲህ ያው ከድል በኋላ የተገናኘንበት ደስታ ያው ኢድ ይባላል በእኛ በሃይማኖታችን፣ ያው የኢድ ደስታ ማለት ነው።
ከድል በኋላ ስንገናኝ
እንደገና ዳግም አረፋ ያው ሙዝደሊፋ የተገናኘን ያክል ነው የተሰማን ደስታ። በጣም እናመሰግናለን። እናንተም ቆይታችሁ እኛም ቆይተ መገናኘታችን እና አብሽሩ።
አልሐምዱሊላህ።
የወሎ ቲዩብ ተከታታይ እንደዚህም የማሜ ቲዩብ ተከታታዮች፣ በቀጣይ እዚህ ቦታ ላይ ትልቅ ሰደቃ ፕሮግራም እንግዲህ አድርገን ትልቅ በቃ የከተማዋን ያነቃነቀ የሰደቃ ፕሮግራም፣ የሽልማት ፕሮግራሞች ሁሉ መካሄድ አለባቸው ብለን ነው የምንለው። ለምን ጀግኖች ናቸው። ጀግኖቻችንን ደግሞ ማክበርና ማላቅ የኛ ግዴታ ነው። የኢትዮጵያ ጀግኖቻችን ናቸው። በቅርቡ ከተቻለ ደግሞ እስከ አዲስ አበባ ድረስ እስከ ቤተ መንግስት ጀነራል ሼህ ሀሰን ከረሙ ቤተ መንግስት ድረስ ሊገቡ ይገባል ነው የምንለው። ጠቅላያችን ዶክተር አብይ ያው ለእርስዎም መልእክት ነው። ይህን የመሰለ ጄኔራል ቤተ መንግስት ድረስ ጠርተው ግንባሩን መሳም አለበት አይደለም?
ወፈር አድርጌ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያው እኔ ቀርባለሁ ብዬ ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እነዚህን ጀነራል ግንባር ላይ ሄደው ያገኛሉ ብዬ ተስፋ አድርጌ ነበረ። በዚህ ግንባር እንደመጡ ያው ወዲያው ወደ ሌላ ግንባር ተጉዘዋል። ሆኖም ግን አሁንም እኚህን ጀነራል ቤተ መንግስት በመጥራት የክብር ሽልማት ሊሸለሙ ይገባል። የክብር ዶክትሬት ከተለያዩ ዩኒቨርሲቲ ማግኘት ይኖርባቸዋል። እድሜያቸው ገፍቷል። ነገር ግን ለአርቲስቶች፣ ለዘፋኞች፣ ለተለያዩ በጎ አድራጊ ሰሪዎች የክብር ዶክትሬት ይሰጣል። እነዚህ ደግሞ ህይወታቸውን በዚህ በስተርጅና እነዚህ ሰዎች በስተርጅና እንግዲህ መስጊድ ገብተው ቁጭ ብለው አላህን የሚለምኑበት ሰዓት ለዚች ለሰንደቅ ዓላማ ነው። ቅድም ሲናገሩ አንጀቴን በልተውታል። የምዋደቀው እኮ ለዚች ሰንደቅ ዓላማ ነው፣ ለኢትዮጵያ ስል ነው ያሉ ጀግኖች ቤተ መንግስት ወስዶ የተለየ መስተንግዶ ሊደረግላቸው ይገባል፣ እንደ ኢትዮጵያዊም እንዲሁም እንደ ጀግንነታቸውም። እና ይህንን መልእክት የምትሰሙ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የምትቀርቡ ሼህ ሀሰን ከረሙን ቤተ መንግስት ወስዳችሁ ጠቅላይ ሚኒስትሩ ጋር ተገናኝተውም ጀግንነታቸውንም ደግሞ ቤተ መንግስት ላይ እንዲበሰርልን እንፈልጋለን። አፈልጉም እንዴ?
ዩኒቨርሲቲ ደግሞ ዶክተርነቱን መስጠት አለበት።
አዎ፣ እኛ ከወሎ ዩኒቨርሲቲ ብቻ አይደለም የምንፈልገው፣ ከቱርክ ከኢስታንቡል ዩኒቨርሲቲ ጭምር ነው። እቅዳችንን ከፍ ማድረግ ነው። ለሼህ ሀሰን ያንሳል እንጂ አይበዛም። አዎ።
አልሐምዱሊላህ፣ ለአላህ ምስጋና ይገባው። ዛሬ በህይወት ተገናኝተን እዚህ በአካል ቁጭ ብለን ያለነው ድሪ ሮቃ ቀበሌ ቁጥር 24 ጃራ ላይ ነው ያለነው። በሼህ ሀሰን ከረሙ፣ በጄኔራል ሼህ ሀሰን ከረሙ ግቢ እነሱ የሚኖሩበት አካባቢ ነው ያለነው። ባለፈው እንደመጣን አንድ አምስት ሰው አካባቢ የነበሩ ሰዎች ሞባይል እንፈልጋለን ብለውናል። በእነሱ እንግዲህ ባላችሁን መሰረት ለአምስት ሰዎች ሞባይል ገዝተን ዛሬ መተናል። ወደ 50 ሺህ ብር የሚጠጋ ወጪ ነው የተደረገበት። ሞባይሉ በጣም ቆንጆ የሆነ ሞባይል ነው። አራቱ አንድ አይነት ነው። አንደኛው ግን ለየት ያለ ነው። ለየት ያለው እንግዲህ ለጄኔራል ሼህ ሀሰን ከረሙ ነው ያዘጋጀ ነው። ሁሉም ካሜራ አላቸው። ሁሉም የተለያየ ነገር አላቸው። ውስጥ ያላቸው ይዘት ብቻ ነው የሚለያየው። ከዛ ውጭ ሞባይሎቹ ከአንድ ሸሪካ ከአንድ ድርጅት ነው እንዲገዙ ያደረግ ነው። እንግዲህ በእንግሊዝና በጀርመን ያላችሁ ኑ ወገኖቻችን እንርዳ። ከዚህ በፊት ደብረ ብርሃን ላይ ደስ በሚል ሁኔታ ወገኖቻችሁን ስትረዱ ቆይታችኋል። አሁን ደግሞ ድሬ ሮቃ ላይ ገብተናል። ባለፈው መተን ያደረግነው አለ፣ ዛሬም የምናደርጋቸው ነገሮች አሉ። በጥቅል ኢንሻአላህ ጄኔራል ሼህ ሀሰን ከረሙ የደረሳቸውን እሶ ጋ የመጣላቸውን በጥቅሉ ለእናንተ መልእክት ኢንሻአላህ በኋላ ላይ ቪዲዮ እንሰራለን። ተራራው ላይ ወጥተን ሆነ ቦታ ላይ ሆነን ሰርተን ኢንሻአላህ እናሳያለን። ዛሬ ግን ይህንን ሲረከቡ ኢንሻአላህ የጠየቁን ሼህ ሀሰን ራሳቸው መጀመሪያም ጠይቀውን ነበር። እንደዚሁም ወንድማችን ጀማል፣ ሌላ ሰይዳና የጸጥታ ዘርፍ ኃላፊው መሐመድና እንደዚሁም ደግሞ ኑርዬ ናቸው። ኑርዬ እንግዲህ የሼህ ሀሰን ከረሙ በጣም ለይተን የማናያቸው አባታችን ናቸው። እዚህ አካባቢ ያለ ማህበረሰብ በተለያየ ነገር የሚወዳቸው ታላቅ ሰው ናቸው። ብቻ እዚህ አካባቢ ያለውን ነገር አውርተን አንዘልቀውም። ሰፊ ፕሮግራም አሁን እንሰራለን የቻልነውን ያክል። ነገር ግን እዚህ አካባቢ የሚያስፈልገውን ነገር አስባችሁ እነዚህን ወንድሞቻችንን ሞባይል አይደለም ሌላ ነገር አይደለም፣ የወደመ ንብረት በጣም ብዙ ንብረት አለ። ብዙ ሀብት ወድሞባቸዋል። በራሳችሁ መንገድ በራሳቸው አሁን አገር ተከፍቷል፣ ችግር የለም። በራሳቸው አካውንት መክፈት ይችላሉ። በራሳቸው ኮሚቴ አቋቁመው አካውንት ከፍተው ቀጥታ እነሱን መርዳት የምትችሉበት እድል ሁሉ ስለሚከፈት ይህን አካባቢ ልናቋቁመው መልሰን ወደ ነበረበት ቦታ ልንመልሰው ይገባል ብለን እንላለን። ኢንሻአላህ እንግዲህ ይህንን ስጦታ እንዲሰጡልኝ መጀመሪያ ለጄኔራል ሼህ ሀሰን ከረሙ እንዲሰጡልኝ ጋሽ ኑርዬን እጋብዛለሁ። ጋሽ ኑርዬ ስጦታውን ለጄኔራል ሼህ ሀሰን ከረሙ ይስጡልኝ። አላሁ አክበር ስጡልን። መርሃባ። አሁን ጋሽ ኑርዬ ይቀመጡ እንግዲህ ኢንሻአላህ ከዚህ በኋላ ያለውን ሼህ ሀሰን ራሳቸው መስጠት ስለሚችሉ፣ ኧረ ቁጭ ነው ቁጭ ነው ቁጭ ነው። ለወንድማችን ጀማል እንግዲህ የእሱ ጋርዳቸው መሰለኝ። አሁን ሰሞን ደግሞ ንብረት ክፍል ማለት ነው። እንግዲህ ለሼህ ኑርዬ ይኸው እርስ በርሳቸው እየተሰጣጡ ነው። እንግዲህ አላሁ አክበር። ለወንድም ሰይዳ
ሰይዳ ነው እንግዲህ ይሄ ሲመጣ ሰጠዋለሁ።
እና ለወንድም መሐመድ ይኸው ለጀነራል አቅርበናል።
መሐመድ ሰይድ ላይ ባለመኖሩ ነው።
እንግዲህ ኢንሻአላህ ሞባይሉ ያው 3 ሰዓት ያክል ቻርጅ መደረግ አለበት። ይህንን እንደ ሙከራ ነው። ኢንሻአላህ እነዚህ ወንድሞች ካዩ ሌሎቻቸውን የሚያስፈልጋቸውን ሁሉ ያመጣሉ ብለን ኢንሻአላህ እንገምታለን። ለጀነራል ሻህ ሀሰን ግን ተጨማሪ ለሀገር ፍቅር ያለውን ፍቅር በመረዳት ይህንን ባንዲራ ልንሸልም እንፈልጋለን። ራሴ ነኝ የምሸልማቸው፣ ለሰው እንኳን አልሰጥም። ለዚህ ባንዲራ ሲሉ ነው እንግዲህ ህይወት እየተሰዋ ያለው። ለእኛ ትልቅ ክብር ነው። አላሁ አክበር። ይሄ ነው። እንደዚህ ላድርገው፣ አረንጓዴ፣ ቢጫ፣ ቀይ ይሄው።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ። አላህ ይጨምራችሁ ወንድሞቻችን፣ ልጆቻችን፣ አላህ ይጨምራችሁ። ይህንን አምስት ሞባይል በወንድሞቻችን አማካኝነት፣ በነሸኽ ኡስማን አማካኝነት መጥቶ ደግሞ ለተባሉት ለጠየቁት ልጆቼ ለእኔም ለራሴ ደርሶኛል። አላህ ይጨምራችሁ፣ አላህ ይጨምራችሁ፣ አላህ ያኑራችሁ፣ ለሀገራችሁ አላህ ያብቃችሁ። አሁንም አክላችሁ የተራበ የምታጎርሱ፣ የታረዘ የምታለብሱ አላህ ያርጋችሁ። በጎ አድራጊነታችሁ አላህ ይቀበላችሁ፣ አላህ ይቀበላችሁ። ዑስማንም እንግዲህ ይችን ባንዲራ ለይች ባንዲራ ብዬ ነው እኔም፣ ለይች ለኢትዮጵያ ለሀገር ብዬ ነው እኔም ትልቁ ሰው ያላቅሜ ብዙ የማልወጣውን ተራራ መውጣት የያዝኩት እና አሁንም አገርህን ላንተ አላህ ያርግልህ፣ ኢትዮጵያን ላንተ አላህ ያርግልህ። አመሰግናለሁ።